ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ ዛሬ የምናነሳው ሀሳብ ከእናንተ ከተመልካቾቻችን ይሄኛውን አዲሱን የሄለን Show season ስንጀምር ምን ምን አይነት ፕሮግራሞች ብናቀርብላችሁ ደስ ይላችኋል ብለን ስንጠይቅ ከሰጣችሁን አስተያየቶች አንዱ ነው። ይሄ እንግዲህ ስለ work ethic፣ ስለ ስራ በተመለከተ ለአለቆችም፣ ለአሰሪዎችም፣ ለሰሪዎችም እስቲ ስለዛ አይነት እያነሳችሁ discuss ብታደረጉ ደስ ይለናል ስላላችሁ እሱን ሀሳብ ይዘን ነው የቀረብንላችሁ። እንግዲህ ማንኛውንም አይነት ስራ ስንመለከት ለህይወት ትርጉም የሚሰጥ ነገር ነው። ማንነታችንን የሚገልጽ ነገር ነው። ስለ ስራ ስንነጋገር ለህብረተሰብ፣ ለአካባቢያችን አስተዋጽኦ የምናደርግበት ነገር ነው እና ስለ ስራ ስንነጋገር፣ በተለይ ስለ work ethic፣ ስለ work culture ስንነጋገር እሱን ነገር አውቀን ተረድተን የመስሪያ ቤታችንን culture ስንቀይር፣ አስተሳሰባችንን ስንቀይር፣ አመለካከታችንን ስንቀይር ነው አገራችንን ማሳደግ የምንችለው እና ይሄ ብዙ ነገሮችን የሚነካ ሀሳብ ነው። ሁለት ለዚህ discussion በጣም ብቁ የሆኑ እንግዶችን ይዤላችሁ ቀርቤያለሁ። በመጀመሪያ ዶክተር አሰግድ ሀብተወልድ እንኳን ደህና መጣ። ዶክተር አሰግድ ብዙ መጽሐፎችን ጽፏል። Motivational speaker ነው፣ coach ደግሞ አሁን በጣም ደስ የሚለኝ ቃል transformation strategist በጣም ደስ የሚል ነገር ነው። ታስረዳኛለህ እሱ ምን ማለት መሆኑን። ከዛ ደግሞ ሁለተኛ እንግዳ የምትሆነው በሚቀጥሉት segment ኦች ማርታ ነጋሽ፣ እሷንም ደግሞ አስተዋውቃችኋለሁ እዛ ላይ ስንደርስ። ዶክተር አሰግድ ብዙ ትሰራለህ training፣ በተለይ ስራን በተመለከተ ስለ work culture ብዙ መጽሐፎች ጽፈሃል። ይሄ እንግዲህ አሁን አገራችን አንተ transformation strategist ስለ አገራችን አሁን በጣም ማደግ ያለባት፣ በጣም መቀየር ያለባት ጊዜ ላይ ነው ያለችው። ለዚህ ጊዜ ደግሞ ስር ሰደድ የሆኑ ለውጦች በተለያዩ ድርጅቶች፣ በተለያዩ company ዎች፣ በመንግስትም ይሁን educational institution በያሉበት ቦታ ስለ ስራ ያለን አመለካከት በ training ብዙ መቀየር ያለባቸው ነገሮች አሉ ብዬ አምናለሁ አደለ? እስቲ አሁን ባህላችንን አስመልክተን፣ ያሉትን የተወሰኑ የስራ እድሎች ተመልክተን productivity ን እንዴት አድርገን ነው define ማድረግ ያለብን? እንዴት አንድ ሰው productive ነው ስንል ምንድን ነው? ጥሩ ስራ ይሰራል፣ ጥሩ ውጤት ያመጣል ስንል ምን ማለት ነው የሚለውን ከዛ ብንጀምር ደስ ይለኛል።
እሺ፣ በጣም ደስ ብሎኛል ስለጋበዝሽኝ ድጋሚ በመምጣቴ። በመጀመሪያ ባህሉ ላይ ትንሽ ነገር ልበልና ውጤታማ የምንለው እንዴት ነው?
Sure.
ባህልን በተመለከተ በሙሉ ስታጠኚ፣ transformation ያደረጉ ሀገሮችን ስታጠኚ፣ ለምሳሌ ወደ ኤዥያ ሀገሮች ብትሄጂ፣ ሲንጋፖር ወይም ጃፓን ምናምን ብትያቸው transformation ነው ያደረጉት። ጥገናዊ ለውጥ ሳይሆን ያመጡት transformation ነው ያመጡት እና ስር ሰደድ የሆነ ለውጥ ነው ያመጡት።
ስር ሰደድ የሆነ ማለት ነው።
ምክንያቱም በእንደኛ አይነት ሀገር ቦታ ላይ ያለ ወይም any organization ሆኖ struggle የሚያደርግ ከሆነ የሚያስፈልገው ጥገናዊ ለውጥ ሳይሆን transformational ወይም deep የሆነ በጣም የዘለቀ ለውጥ ነው። የዘለቀ ለውጥ የምንልበት አንደኛው መስፈርት ባህልን ይጨምራል። ስትራቴጂ ብቻ አይደለም የምትቀይሪው፣ vision ኑን ብቻ አይደለም የምትቀይሪው፣ ወይም ታክቲኮችሽን ሳይሆን የምትቀይሪው ባህሉንም ትቀይረዋለች። ባህል ሲመጣ በኋላ እናወራለን። ባህል ስል አሁን እኛ ቋንቋን፣ culture ምናምን መቀየር ማለት አይደለም። ባህል ስንል mindset ኡ፣ belief ኦቹ እዛ ባህል ውስጥ ያሉ እነሱን ነው መቀየር እያወራሁ ያለሁት እንጂ ቋንቋውን ወይም ደግሞ ባህሉን እነኛ ይሄ እሴቶቹን በሙሉ መቀየር ማለት አይደለም። እንግዲህ የአንድ ባህል successful ነት የሚለካው በዛ ባህል ውስጥ የሚኖሩ ሰዎች ውጤታማ ናቸው ወይ? ውጤትን የምንለካው ከሀገር ሀገር ይለያል። ኢትዮጵያ ውጤቷን በምንድን ነው የምትለካው? ቢያንስ I think መለካት ያለብን ራሳችንን አብልተን ቢያንስ ለጎረቤት ሀገሮች ኤክስፖርት የምናደርግ፣ ቢያንስ ደግሞ በቴክኖሎጂም ሆነ በሌሎቹ area ዎች ላይ advance ማድረግ ካለብን ለዛ የሚሆን ውጤታማ ሰራተኞች አሉን ወይም ብለን ነው መጠየቅ የምንችለው። ምናልባት follow up ጥያቄ ካለ እመጣበታለሁ።
ልክ ነው። እንግዲህ እዛ ሁሉ ላይ ከመድረሳችን በፊት አንተ በተለይ በዚህ self discipline በሚለው ላይ ብዙ ትናገራለህ እና አንድ ሰው ስኬታማ ያለው ኑሮን ለመኖር እንዲችል ራሱ self discipline በጣም ያስፈልጋል አደለ? እና እስቲ እንዲኖረን ይሄ self discipline የምትለውን ነገር ምንድን ነው? ምን ምን አይነት ባህሪዎችን ወይም habits፣ I don't know ባህሪ እንደሆነ አላቅም፣ habits develop ማድረግ አለብን ትላለህ? ምን ምን አይነት ነገሮችን ማድረግ አለብን በጣም ጠንካራ የሆነ self discipline እንዲኖረን?
እንትን by the way ባህልም self discipline ም ውጤታማነትም ይያያዛሉ። አንድ ባህል ውጤታማ የሆነ ትውልድ ያፈራል። ውጤታማ ትውልድ የሚለካው ደግሞ በዲስፕሊኑ ነው። ዲስፕሊን ደግሞ የሚያድግና የሚሰራ ነገር ነው። አንዱ key ነው የምለው identity ወይም የአንድ ሰው፣ ለምሳሌ አንድ ሰው ብቁ መሆን አለብኝ፣ የማሸንፍ መሆን አለብኝ፣ በቢዝነሱም በዩ በ art ኡም በዩ የሚል identity ካለው፣ የአሸናፊነት የ successful ነት identity ካለው ከዛ ጋር የሚሄድ ዲስፕሊን አለው። አይ እኔ እንደምንም ዝም ብዬ ነው መኖር የምፈልገው፣ survive ማድረግ ነው የምፈልገው የሚል ሰው ደግሞ ያለው identity የሚኖረው ዲስፕሊን እንደምታውቂው በታች ነው ወደታች ነው የሚሆነው። ስለዚህ መጀመሪያ አንድ ሰው መስራት ያለበት identity ው ላይ፣ ማነኝ የሚለው ላይ፣ ማነኝ የሚለው ካልተሰራ ከዛ እኩል parallel የሆነ discipline develop ማድረግ አይችልም። Once identity clear ከሆነ እኔ በዚህ ምድር አንዴ ነው የምኖረው፣ ቤተሰቦቼ፣ community፣ መስሪያ ቤቴ፣ አገሬ እኔ ላይ depend ይሆናሉ። ቢያንስ በእኔ ችሎታ ዙሪያ፣ በእኔ ብቃት ዙሪያ፣ በእኔ የትምህርት ደረጃ ሊሆን ይችላል፣ በእኔ የእውቀት ወይም የ talent ደረጃ ከኔ የሚጠበቅ ብዙ ነገር አለ ብሎ እንደዚህ አይነት identity ያለው ሰው ዲስፕሊን ይኖረዋል። ዲሲፕሊን ደግሞ ዝም ብሎ አይመጣም፣ የሚሰራበት ነገር ነው። አንዱ የሚመስለኝ ቅድም የጠቀሽው habit build ማድረግ፣ በሙሉ successful የሆኑ ስታያቸው ዲሲፕሊን አላቸው። ዲሲፕሊኖቻቸው ደግሞ በአራት በአምስት habit ኦች ውስጥ የሚያዙ ነው የሚሆኑት። እንግዲህ አንድ ሰው ያው ልምምድ ማለት ነው።
Habit ስንል ልምድ ማለት ነው፣ ልምምድ ማለት ነው።
ለምሳሌ አንድ ሰው ከመነሳቱ ጀምሮ እስኪተኛ ድረስ ምን አይነት ልምዶች ነው ያሉት? እሱም ቢያሳየኝ አንድ ሰው ወይም ካሜራ ቀርጬ ከጠዋት ተነስቶ እስከ ማታ የሚሄደውን ልምዶቹን አይቼ ምንም ስለዛ ሰው information ባትነግሪኝ predict ማድረግ እችላለሁ ምን አይነት ሰው እንደሆነ። Successful ሰው ነው፣ hard worker ነው፣ ለራሱ ትልቅ አመለካከት ያለው ሰው ነው፣ ሌሎች የሚጠቅም ሰው ነው፣ በመጪው 5 ዓመት እዚህ ጋር መድረስ ይችላል ብዬ predict ማድረግ እችላለሁ በሚያረጋት።
Just በቀን በቀን በሚያደርገው ነገር።
ምክንያቱም successful የሆኑ ሰዎች፣ ምክንያቱም success predictable ነው።
አዎ።
እንደዚህ አይተሽው አንድ ሰው ይሄ ሰው ወይም እቺ ሰው successful ትሆናለች ያለሽ አይተሻቸው፣ ባህላቸው እንትን ልምዳቸውን አይተሽ፣ የሚያደርጓቸውን ነገሮች አይተሽ፣ ባህሪያቸውን አይተሽ፣ failure ን by the way እንደዛው predictable ነው የሚባለው። ምክንያቱም fail ያደረጉ ሰዎችን እያቸው፣ ተከታታያቸውና የሚያደርጓቸውን ነገሮች አይተሽ እነኛን ካረግሽ fail ታደርጊያለሽ። ወይም እያቸው የሚያደርጉትን ነገርና reverse አድርጌ successful ትሆኛለሽ። አሁን ጥያቄ ምንድን ነው? አንድ ሰው identity ካለው፣ identity ለምሳሌ በስነ ጥበብ አገሬን ማገለግል ቢሆን ወይም ደግሞ ይሄንን ድርጅት ከፍቼ አገሬንና ህብረተሰቡን የተሻለ ደረጃ አደርሳለሁ የሚል ሰው ከሆነ፣ ወይም በስፖርት ሊሆን ይችላል፣ በሙዚቃ ሊሆን ይችላል፣ ወይም ቤት ልጆች ወልጄ ልጆቼን ለአገር የሚጠቅሙ ትውልድ አደርጋለሁ የምትል እናት identity ያቸው በጣም የተሰራ identity ነው። እርግጠኛ ነኝ ዝም ብሎ አይነት habit አይኖራቸውም። ምክንያቱም አይመጥነኝም ነው ወዲያው የሚሉት። ይሄ እኔን አይመጥንም። ሰዎች ሲሉ አይተሽ ሊሆን ይችላል። እኔ አይመጥነኝም ነው የሚሉሽ። አሁን ጥያቄ ምንድነው የሚሆነው? Identity ምን identity ን ሳልሰራ ግን የሆነ ባህል ይኑረኝ የሆነ habit ይኑረኝ ብዬ ብሞክር ዋጋ የለውም። ተመልሼ ይሄ ታጥቦ ጭቃ የሚባል ነገር አለ። እዚህ የፈለገ motivational ስጪው፣ coach አርጊው፣ አንድ ሰው ሲመለስ ልምዱ ላይ ነው የሚገባው። ከአንቺ በላይ ልምዶቹ powerful ናቸው። አንቺም coach ም ብትሆኝ፣ motivational speaker ም leader ም ብትሆኝ እንትኑ የዛ ሰው ልምድ ከምንም በላይ፣ ምክንያቱም automated ነው ራሱ፣ brain ኣችን ውስጥ neural path ኦች ተፈጥረዋል። ሲመለስ እዛው የድሮ ልምድ ውስጥ ነው የሚመለሰው። የድሮ ልምዱ ደግሞ successful ሊያደርገው ይችላል፣ ላያደርገው ይችላል።
Yeah፣
እና I think አንድ ሰው መጀመሪያ identity ላይ ቢሰራ ከዛ በኋላ habit ኦች ይምረጥ፣ አራት፣ አምስት፣ ሶስት habit ኦች ያጥናቸው።
ይሰራ ጥሩ ነው። Yeah።
እሱ መሄድ በሚፈልገው area ላይ successful የሆኑ ሰዎች እነኛን habit ኦች ደግሞ፣ habit ኦች by the way አሁንም predictable ናቸው። Scientifically 21 ቀን የሚለው አሉ። አንዳንዶች ደግሞ 66 ቀን ይፈጃል። አሁን latest ኡ የለንደን ዩኒቨርሲቲ ነው፣ 66 ቀን ይፈጃል habit።
Yeah, so ከጠዋት ተነስቼ ጠዋት እንዲህ አረጋለሁ፣ ከዚህ ሰዓት እንዲህ አረጋለሁ፣ ጎል አወጣለሁ፣ ለዚህ እዚህ ቦታ ለመድረስ እነዚህ እነዚህን step ኦች መውሰድ እፈልጋለሁ ብሎ በጣም intentional የሆነ ህይወት የሚኖር ሰው ማለት ነው።
አዎ፣ እንደውም እኔ example ልስጥሽ። አሁን ባለው level በጣም ሚሊዮነሮች ሲጠኑ፣ ቢሊዮነሮች አሜሪካ ውስጥ ሲጠኑ፣ እርግጠኛ ነኝ ኢትዮጵያ ውስጥም አንዳንድ ሰዎች ሰምቻለሁ፣ successful የሆኑ ኢትዮጵያውያኖች የተወሰኑ ልምዶች አሏቸው። ጠዋት አብዛኞቹ ጠዋት ነው የሚነሱት ፀሐይ ከመውጣቷ በፊት።
ከሰው በፊት።
ለምን? ያኔ ከ brain ጋር እያዘ by the way scientific ም ነው። ጠዋት ስነሳ እኔም ራሴ ሌሊት ስለምነሳ፣ ሌሊት ስትነሺ brain ሽ ገና beta የሚባለው wavelength አለ፣ ማለት ለነገሮች የሚረበሽ፣ ኦ ዛሬ ምንድነው መስራት ያለብኝ፣ ይሄ እንዲህ አይነት ችግር አለብኝ የሚለው ውስጥ ገና brain አልገባም። አሁን brain ገና አልፋ ውስጥ ወይም ደግሞ theta ውስጥ ነው፣ which means በጣም calm ከመሆኑ የተነሳ create ማድረግ እችላለሁ፣ መልካም ነገር ማሰብ እችላለሁ፣ creative እና innovative መሆን እችላለሁ።
ስለዚህ successful ሰዎች አንደኛው ልምዳቸው ሌሊት ነው የሚነሱት። ሲነሱ ደግሞ ሮጦ ስልክ አይደለም የሚከፍቱት፣ ሮጦ ሄደው ነገሮች አይደለም deal የሚያደርጉ፣ ከሰው ጋር ማውራት ምናምን አይደለም። ሲነሱ ብዙዎቹ
Reflect ያደርጋሉ።
Breathe in, breathe out ሊያደርጉ ይችላሉ። ቁጭ ብለው thank you ይላሉ፣ grateful ይሆናሉ። ቀኑ እንደተሳካ ያያሉ፣ meditate ያደርጋሉ። ሊለያይ ይችላል ምን እንደሚያደርጉ፣ ግን ብዙዎቹ ቢያንስ ለራሳቸው 1 ሰዓት 2 ሰዓት ይወስዳሉ breathe ለማድረግ፣ meditate ለማድረግ፣ እንዳልሽው visualize ለማድረግ፣ strategize አድርገው ፕላን አድርገው ቀኑን ቀድመው ወርሰውታል። ዓለም ሁኔታዎች እና ሰዎች ወይም የማይፈለጉ ነገሮች ቀድሞ ከማሰናከላቸው፣ trip ከማድረጋቸው በፊት እነሱ ወስነዋል ቀኑ እንዴት እንደሚያሳልፉት። You can imagine አንገታቸውን ቀና አድርገው በእርግጠኝነት ስለሚወጡ ሲወጡም ውጭ ያችን ያሰቧትን ነገር early morning ላይ ሲሰሯት ነው የሚውሉት።
ልክ ነው። ልክ ነው። ልክ ነው። በጣም ትልቅ ነገር ነው። ሌላ ብዙ ብነካው ደስ የሚለኝ እንግዲህ corporate culture ትላለ፣ የአንድ ድርጅት ባህል ትላለ። ከማንኛውም ነገር የበለጠ organization ወይም ድርጅቱ ስኬታማ እንዲሆን ከሚያደርጉት ነገሮች አንዱ ነው እና ስለ corporate culture ብዙ ታወራለህ። ምን ማለት ነው እንደሱ ማለት?
Corporate culture by the way ለማያያዝ የግለሰቦችም ባህል አለ እንደምንለው ወይም ልምድ አለ እንደምንለው ኮርፖሬሽኖችም የራሳቸው ልምምዶች አሏቸው። ወይም ደግሞ ምን ማለት ይቻላል፣ ግለሰቦች አሁን ቅድም identity ያቸውን ይወቁ እንደምለው ድርጅቶችም soul አላቸው፣ ነፍስ አላቸው። አይተሽ አሁን ለምሳሌ MIT ን አይተሹ፣ አሜሪካ ውስጥ ያለውን ዩኒቨርሲቲ አይተሹ የሚያወጣቸው ሰዎች አሉ። በ MIT ተምረው ብዙዎቹ revolutionize ያደረጉ ናቸው በቴክኖሎጂ፣ ወይም ሃርቫርድ MBA ሄደው ገብተው የተመረቁ we know business ይከፍታሉ ወይም ደግሞ ቢዝነሶችን transform ያደርጋሉ። Why? እዛ ውስጥ ያለው ባህል፣ የ corporate ባህል ግልጽ ነው። ከዛ ውስጥ የሚወጡ፣ ታትመው የሚወጡ ሰዎች ውጤታቸው ይታወቃል። ስለዚህ ለእኔ ባህል፣ የአንድ የኮርፖሬሽን ባህል ነፍሷ፣ የአንድ ድርጅት soul ልለው እችላለሁ። ያቺ soul የምታመርታ እዛ መጥተው የሚሰሩ ሰዎች soul ኡን ይወርሳሉ ማለት ነው። በቃ even if የእነሱ ባህላቸው፣ ልምዳቸው፣ personality ያቸውና ዲሲፕሊናቸው እንኳን ሌላ ቢሆን እዛ ድርጅት ውስጥ ሲገቡ ይለወጣል፣ ለበጎ ለመጥፎ። Corporate culture ማለት environment ኡ ማለት ነው። ጥሩ example ለመስጠት እኔ veterinary medicine በመጀመሪያ ዲግሪን ስሰራ culture የሚባል ነገር Yeah.
You were going to be a veterinarian. እሺ፣ Sorry፣ ቀጥል ግን።
Yeah, እና petri dish እንሰራለን እንትኖችን harvest ለማድረግ microorganism ኦችን። ሁለት petri dish ሰርቼ ኬሚካሎቻቸው pH ኣቸውን acidity ያቸውን ቀይሬ same ባክቴሪያ ተጠቅሜ ሁለት የተለያዩ ባክቴሪያዎች ሆኖ ነው የሚወጡት። Same ባክቴሪያ ናቸው። Same ባክቴሪያ የምጠቀመው ሁለት የተለያዩ culture ኦች፣ culture ማለት ያው ባህል ብለነዋል። ሁለት የተለያዩ culture ወይም petri dish lab ውስጥ አለኝ። እዚህም ባክቴሪያውን ተክለዋለሁ፣ እዚህም ተክለዋለሁ። በኋላ ሲወጡ የተለያዩ ሊሆኑ ይችላሉ። ለምሳሌ አንዱ ከ culture ኡ የተነሳ biological weapon ሆኖ ሊወጣ ይችላል። አንዱ ደግሞ vaccine ሆኖ ሊወጣ ይችላል። ምንድን ነው የተለያቸው? ባክቴሪያው the same ነው። የለያቸው culture ኡ ነው። አንድ አሜሪካዊና አንድ ኢትዮጵያዊ፣ አንድ ቻይናዊና አንድ ጃፓናዊ፣ አንድ Spanish እና አንድ Asian የሚለዩት ምንድን ነው ብትይ culture፣ DNA ያችን the same ነው ምናምን።
ባህል ነው። ልክ ነው።
ስለዚህ አንድ ድርጅትም የዛ blueprint፣ mindset ኡ፣ belief ኦቹ ምናምኖቹ የአንድ corporate culture ኡ ነው እንላለን እና ያ culture የሚያወጣቸው product ኦች፣ service ኦች ያሉት ሰዎች በሙሉ በዛ ባህል በዛ environment በጣም influence ይሆናሉ። ስለዚህ ከሌሎች ነገሮች ከስትራቴጂ ይልቅ፣ ከፋይናንስ ይልቅ፣ even ካሉሽ ሰዎች ይልቅ፣ ካሉሽ ቴክኖሎጂ በላይ ባህል ነው። Actually study ዎች ተደርገው ሁለት ሶስተኛ ለውጦች በአገርም ደረጃ በድርጅት ደረጃ fail የሚያደርጉት ሁለት ሶስተኛው ለውጦች ባህሉ ስለሌለ ነው። Right ባህል የለም ማለት ያንን ለውጥ ሊደግፉ የሚችሉ እሴቶች የሉ ወይም ያንን ለውጥ የሚያጨናግፉ እሴቶች እዛ ባህል ውስጥ አሉ። ስለዚህ ምንም ነገር ተጠቀሚ፣ ቴክኖሎጂ፣ የተማረ ሰው፣ ብር አምጪበት፣ አፍስሽበት፣ ባህሉ environment ኡ right ካልሆነ ለምትፈልጊው transformation ውሃ ቅዳ ውሃ መልስ ነው የሚሆነው።
ማለት ነው። ልክ ነው። እስቲ አጠር ያለች ረፍት ወስደን እንመለሳለን። ሀሳባችንን እንቀጥላለን። ከኛ ጋር ቆዩ። ተመልካቾቻችን እንግዲህ ከእረፍት ቆይታችን ተመልሰናል። ከዶክተር አሰግድ ጋር የምናደርገውን ቆይታ እየቀጠልን ነው። እንግዲህ ምን ትላለህ አንተ? ድርጅቶች የሰራተኞቻቸውን ስሜታዊ ብቁነት የማሻሻል ኃላፊነት አለባቸው ትላለህ አይደለ? ምን ማለት ነው ወደዛ ስትል?
ያ ማለት ስሜት በጣም ወሳኝ role አለው ለ productivity ማለት ነው። አንድ ሰው emotion ኑን ለብቃት ወይም ለ productivity ሊጠቀምበት ይችላል፣ ወይም ደግሞ drain ሊያደርገው ይችላል። ማለት አንድ ሰው stressed ሆኖ emotion ኑን handle ማድረግ እያቃተው stressed እየሆነ creative ላይሆን ይችላል፣ ውጤታማ ላይሆን ይችላል። በደንብ ደግሞ በስሜት ብቃት ላይ ከሰራ አንድ ድርጅት ደግሞ እዛ ድርጅት ውስጥ ያሉ ሰዎች ለዛ ድርጅት ኃላፊነት ማለት ነው። Military ሊሆን ይችላል፣ nursing ሊሆን ይችላል፣ ሆስፒታል ሊሆን ይችላል፣ የ art ድርጅት ሊሆን ይችላል፣ ወይም የተለያዩ ድርጅቶች ነው። ለዛ ድርጅት ለዛ ኢንዱስትሪ የሚመጥን emotional fitness ወይም የመንፈስ የስሜት ብቃት አለው። አሜሪካን ሀገር ብዙ ይሰሩበታል። Emotional intelligence ብለው የሚሰጧቸው training ኦች አሉ። አንዱ requirement ነው፣ እኔም ራሴ የምሰጠው ማለት ነው። የሄድኩባቸው ድርጅቶች ከሚጠይቁኝ አንዱ training emotional intelligence ነው። ለዛም certified ነኝ። Importance ኡን ገብቷቸዋል። ምክንያቱም አንድ ድርጅት ውስጥ አንድ ሰው productive እንዲሆን፣ conflict ኦችን በአግባቡ መያዝ እንዲችል፣ stress ኡን መወጣት እንዲችል፣ customer ኦቹን በደንብ እንዲያስተናግድ፣ እርስ በርስም ደግሞ ጤነኛ የሆነ ግንኙነት እንዲኖር emotional fitness ወሳኝ ነው። Fitness ያልኩት ግን ለምንድን ነው? ዝም ብሎ emotional intelligence ብቻ አይደለም የሚያስፈልገው። አንድ ነርስ የሚያስፈልጋት emotional intelligence እና አንድ ወታደር ወይም አንድ ፖሊስ ወይም አንድ እናት የሚያስፈልጋቸው ይለያያል። ጥያቄው የሚሆነው ምንድነው? ለዚህ ድርጅት ምን አይነት emotional fitness ያስፈልጋል ብለው customize tailor አድርገው የሰዎቻቸውን emotional fitness ወደሚቀጥለው level መውሰድ ይችላሉ።
ልክ ነው። በሌላ ደግሞ ሀሳብ ስንነጋገር ስለ critical thinking እና ስለ creativity እንነጋገር እንባልና በተለይ በትልቅ በስራ ላይ ትልቅ ለውጥ ማምጣት የሚችሉ ሰዎች የአስተሳሰባቸው ጥንካሬ አደለ? I don't know critical thinking ስንል በምን በኩል directly define እንደምናደርገው አላቅም። በጣም effective ለመሆን እንዲችሉ የሚጠቅማቸው ዋና ነገር ነው አይደል? ያ ችሎታ ካላቸው፣ critical thinking ከሆኑ፣ በፈጠራ በልዩ አይነት ሀሳብ ችግሮችን መፍታት የሚችሉ ሰዎች ማለት ነው አደለ? እንዴት አድርጎ ነው ይሄ ነው develop ማድረግ የምንችለው? በተለይ እዚህ ሀገር በጣም ከልጅነት ጀምሮ በትምህርት ቤት የሚማሯቸው ነገሮች ናቸው አደለ? እና ሲያድጉ በስራ ላይ የማሰብ ሁኔታቸው በአንድ መስመር ብቻ አይደለም፣ በተለያየ መንገድ ነገሮችን ሊመለከቱ ይችላሉ። የእሱ ጥቅም ምንድን ነው ትላለህ? Critical thinking እና creativity።
በጣም ይሄ የሚያስፈልግ ነገር ነው። ምክንያቱም "As a man thinks, so is he" የሚባል ነገር አለ። ማለት አንድ ሰው ያሰበው ካሰበው ውጭ ሰው መሆን አይችልም።
ልክ ነው።
ማሰብ ወሳኝ ነው። ጥያቄው ግን ምን አይነት ሀሳብ ነው የምናስበው? ዝም ብሎ popular የሆነውን የሚወራውን ከላይ የሚነፍሰውን ነው ወይስ deep የሆነ critical የሆነ thinking, which means deeper እንገባለን ወይ ነው። አሁን ጥያቄው የሚነሳው ምንድን ነው? ከ discussion ኣችንም አንጻር ስናየው ባህል ሆኖታል ወይ? አንድ ሰው የዛ ዲሲፕሊን አለው ወይ? ጠዋት ተነስቶ critically think ያደርጋል ወይ? ካላረገ effective እየሆነ አይደለም። ምክንያቱም የሰው ልጅ body ብቻ አይደለም ያለው፣ mind አለው አይደል? Mind ኣችን ደግሞ በጣም effective የሚሆነው ልክ right food እንደምንሰጠው፣ right exercise እንደምናደርገው mind ኣችን fit እንዲሆን ከፈለገን ትክክለኛ ምግብ ልናስገባለት ይገባል። Which means ትክክለኛ ነገር እያነበብን እናደረጀዋለን በሀሳብ ደረጃ፣ ከእንደገናም challenge እናደርገዋለን። Critically እኔ think የማላረግ ከሆነ boundary ን እያሰፋው አይደለም። ትናንት የማደርገው most probably critically think ካላደረኩ ትናንት ያደረኩትን ዛሬ ያደርጋለሁ። ለዛ ነው personal habit መሆን ያለበት። አንድ ሰው ሁሌ critical thinking ላይ engage ማድረግ ያለ። Here is ግን በጣም አስቸጋሪ የሚያደርገው ብዙ ሰዎችን ስጠይቃቸው ማለት ታስባላችሁ ወይ ስል ወይ think ታደርጋላችሁ፣ reflect ታደርጋላችሁ ይሉኛል። እና ብዙ ሰው እንዳውም እንደ torture ነው የሚቆጥሩት ብዙ ሰዎች ማሰብ torture።
ለምን ማሰብ?
ማሰብ ስልሽ አሁን ብዙ ሰው የሚመስለው ኦ ዛሬ ለምሳሌ እኔ እንዲህ ልል ይችላል። ኦ ዛሬ interview አለኝ ከሄለን ጋር፣ በዚህ ሰዓት ብነሳ እዛ ደርሳለሁ እንደዚህ። እሱ ማሰብ እኮ አይደለም፣ routine ዝም ብሎ visualize ማድረግ ነው። ማሰብ ማለት ግን ምንድን ነው? ትናንት የሰራሁት ይሄን ነገር በዚህ መልኩ ነው። Miss ያረኩት ነገር አለ ወይ? በትክክል የሰራሁት ነገር እንዴት ነው? ካለፈው የሚለየው የትናንት አሰራር ምንድን ነው? አሁንስ ዓለም ላይ ያለውንም resource እውቀት ተጠቅሜ ነው ወይ የሰራሁት? የተሻለ ነገር አድርጌ ልሰራው እችላለሁ ወይ? ወጥቼ risk ወስዳለሁ ምናምን። ለምን critically think አድርጌዋለሁ። Critical thinking ደግሞ ድፍረት ይጠይቃል። ያለሽን belief ያለሽን አመለካከት ሁሌ የመጠየቅ question የማድረግ ነገር ነው። የማልጠይቅ ከሆነ ኦ ትናንት ባሰብኩት ዛሬ መኖር እችላለሁ ነው የምለው። ኦ ትናንት የሰራሁበት ነገር ዛሬ ምን ይመጣል? The same result, the same result, the same result unless critical thinking። Unfortunately ግን የትምህርት ቤት curriculum ኦች፣ የ spiritual ትምህርቶች እነኚህ የመሳሰሉት ለዛ የሚያበረታቱ ናቸው ወይ? ባህልን የምናነሳው ለዛ ነው። በአንድ ሀገር ያለው ባህል በተለይ የባህሉ institution ኦች፣ ትምህርት ቤቶች፣ ቸርቾች፣ መስጊዶች፣ የ community organization ኖች critical thinking ያበረታታሉ ወይ ስትይ እንደ ባህሉ ይለያያል። አንዳንድ ባህሎች ያበረታታሉ። Actually, the more you think critically, innovate, create ስለምታደርጊ ፓተንት ይሰጡሻል፣ reward ያደርጉሻል። በቲቪ አውጥተው wow ይሄ gift አላት፣ ይሄ gift አለው። ለምን? Critically think አድርገው ላገኙት result reward አላቸው። አንዳንድ ባህሎች ግን ቅጣትም ሊሆን ይችላል critically think ማድረግ፣ ምክንያቱም assimilate እንድታደረጊ ነው የሚፈለገው። አንዳንድ ባህሎች ውስጥ እንድትደግሚ፣ በቃ ሁሉም ተመሳስለሽ ከዚህ አታልፊም ከዚህ አታልፊም መስለሽ ነው የምትሄጂው።
ሁሉን እንድትመስል።
ያ ማለት critical thinking ክፍያ ያስከፍልሻል። ወጣ ካለሽ ልንገርሽ፣ ይሄንን ሰዎችን ደፍሬ የምነግራቸው ነገር ሰዎች እስካሁን እብድነህ ወይም እብድነሽ ካላሉ፣ insane ናችሁ እያልኩ አይደለም። እብድነሽ ወይም እብድነህ የማይሏችሁ ከሆነ ገና critical thinking ላይ አልገባችሁ። ምክንያቱም critical thinking ውስጥ ገባ ማለት በ ordinary level የሚታሰበውን ነገር አልፌ ያለው ማለት ነው። ሰዎች ኦ ይሄ ትክክል ነው፣ ይሄ ተቀባይነት አለው የሚሉትን አልፌ ሄጃለሁ። አልፌ ከሄድኩኝ ማለት ሰዎች መጠየቅ ይጀምራሉ። Why is he saying that? Why she is doing that ማለት ይጠይቃሉ። ለምን? Critically think አድርጌ status quo ን challenge አድርጌዋለሁ። የተሰመረውን ወጣ አድርጌ boundary ውን risk ወስጄ ሄጃለሁ። ካለ critical thinking ያን አታረጊም። ስለዚህ ባህሉ ይደግፋል ወይ? ግለሰቦችስ risk ወስደው critically think አድርገው? እኛ ጋር ሀገር አሁን ብትወስጂ critical thinking አይበረታታ። አንዱም በደንብ ማሳያው ብዙ ሳልደክም research ሳልሰራ ከኔ በላይ የሚናገሩ ሰዎች ይኖራሉ። በዚህ ላይ እዚህ ጋር አንድ ሰው ሆቴል ከከፈለ እዛ ጋር ሆቴል ይከፍታል። እዚህ ጋር አንድ ሰው የሆነ እዚህም አሜሪካም ሀገር ሌላም ቦታ የምታየው ነው። Same thing duplicate ይደረጋል። Why? ቀላል ነው duplicate ማድረግ። ሲሰራ እዚህ አይቻለሁ፣ ከጎን ሄጄ ከፍታለሁ። Critical thinking ውስጥ ከገባው ግን አንደኛ እኛም ማስገደድ እንችላለን። እዚህ ጋር ደስ ሆቴል ከፍቶ ይሄኛው ሆቴል ከከፈተ discourage ካደረግናቸው we need unique የሆነ ሆቴል ብለን እንደ ባህል የምናስገድድ ከሆነ ኮፒ ማድረግ ይከለከላል።
ይቀራል።
እኛ ሀገር ግን ኮፒ ማድረግም ሰው ይበረታታል፣ ያደርገዋል፣ ያተርፍበታል። ስለዚህ penalty ስለሌለው critical thinking ከመግባት ይልቅ somebody ሰርቶ ሰርቷል፣ ምን አጨናነቀኝ፣ copy paste። ይሄ ነገር እሷ እንደዚህ ስትኖር እንዲህ ስትል ሰው ያጨበጭብላታል አይደል? ለምን እንደሷ አላደርግም፣ እንደሷ አልናገርም? Copy paste። አንድ ባህል አንድ ሀገር the same አይነት ሰዎች ካሉት the same result ነው ደጋግሞ የሚያመጣው።
I agree with that። በጣም ልክ ትልቅ ንግግር ነው የተናገርከው። ይሄንን እንግዲህ culture ለመቀየር የአለቆች ኃላፊነት የስራ አንዳንድ ጊዜ አንዳንድ ሰዎች ቢዝነስም ሲከፍቱ የራሳቸው ድርጅትም ያላቸው ሰዎች አለቆች ሁሌ በቃ አለቆች ናቸው። Culture change ከነሱ ነው መምጣት ያለበት። ግን has to come down ከላይ ወደ ታች እነሱ ናቸው ማስተላለፍ ያለባቸው አይደል? ለእነሱስ ምን ትላለህ? ብዙ ጊዜ culture ሲበላሽ organization ከላይ ነው ማየት ያለብን፣ ከላይ የተቀመጡ ሰዎች እነማን ናቸው ብለን አይደል?
Yeah.
So what do you think about that?
By the way, በጣም ጥሩ እይታ ነው ያየሽው። ባህል ቅያሬም ባህልም መስራት ከፈለኩ፣ አንድ team መመስረት ከፈለኩ፣ አንድ ድርጅት መክፈት ከፈለኩና ባህሉን መስራት ከፈለኩ ከ top ጀምሮ shareholder ኦቹ፣ ቦርዱም፣ CEO ም ካልገቡበት አይሳካም። አንድ ባህልም ለውጠዋለሁ ብለሽ ስትነሺ top leader ኦች በሀገር ደረጃ፣ በሃይማኖት ተቋማት ደረጃ፣ በትምህርት ቤቶች ደረጃ፣ በዩኒቨርሲቲዎች ደረጃ ካልገዙት የባህሉን ለውጥ አይሳካም። Actually ድርጅቶች ምን ያደርጋሉ መሰለሽ? ባህል መለወጥ ሲፈልጉ የአንድ ድርጅትን የ the same ከዛ ውስጥ አይደለም ሰው promote የሚያደርጉት፣ ከውጭ ለባህሉ ተገዢ ያልሆነ loyalty የሌለው። ምክንያቱም አንድ አባባል እኮ አለ፣ ሁሉ ነገር እየሰራ ካለ እኔ እዚህ ውስጥ ካለው if it is not broken, why change it የሚባል አባባል አለ። እየሰራ ነው let's no, no, no። ከውጭ ካመጣችሁ ግን ለዛ ባህል ተገዢ አይደለም፣ አያውቀውምም፣ loyal ም አይደለም። ከውጭ ታመጪውና በጣም ግን empower ማድረግ አለብሽ። ይሄን CEO ያመጣ ነው በመጪው 6 ወር ውስጥ ይሄ መስሪያ ቤት ባህሉ እንዲቀየር እንፈልጋለን። ባህሉ ካልተቀየረ ያየነው ራዕይ ጋር ያየነው አዲሱ mission ኣችን ጋር አንደርስም። ባህሉን ለመቀየር ደግሞ እስከዚህ በፊት የነበሩ belief ኦች፣ የነበሩ principle ኦች፣ የነበሩ ባህሪዎች፣ የነበሩ decision making ኦች መቀየር አለባቸው። ፖሊሲያችን፣ department ኦች ሊቀያየሩ ነው። ስለዚህ ከውጭ ያለ ሰው ያመጣ ነው if you don't follow along, he gonna fire you። ከ top leader ኡ ላይ ግን እንደዛ empower አድርገሽው ከላይ ከመጣ ግን ከታች ያለው ሊከተል ይችላል። ካልሆነ ግን ምን ይሆናል? የፈለገ ለውጦች አሁን ከስር ቢመጡ ጊዜ ይወስድባቸዋል። አሁን እኛ ሀገር ብትወስጂ ባህልን ለውጥ ብለን ግለሰቦች ከታች ከምናደርገው ይልቅ ከላይ ያሉ መሪዎች ቢወስኑና ራሳቸው ምሳሌ ቢሆን፣ አሁን critical role የሚሆነው የባህል ለውጥ ውስጥ ራሳችሁ ያንን ባህሉን ለውጥ የሚመሩት በምሳሌ ካልመሩ፣ በድርጅትም በዩ በሀገርም ደረጃ ለውጡን ራሳቸው ባህሉን እያደረጉ እያሳዩ በ example ካልመሩ ሌላው አይከተል። ምክንያቱም ብዙ ሰው ከምትዩ ይልቅ እንዳውም ትልቅ አባባል አለ፣ "What you are doing is so loud that I ካናት ሂር ዩ" የሚባል ነገር አለ።
ልክ ነው።
የምታረገው ነገር የምታረጊው ነገር በጣም ስለሚጮህ የምትይውን አልሰማሽም። ስለዚህ አንድ ባህል ቀይራለሁ ብሎ ሲመጣ የአንድ ድርጅትን አንድ መሪ top ኡም involve ማድረግ አለበት።
ኦ ቀይሩት፣ እንዲያደርጉ፣ እናንተ ባህሪያቸው ትክክል አይደለም፣ ኦ እናንተ የምትሰሩት በሚል ብቻ ነግሮ ለመቀየር አይቻልም። ያ ሰው ራሱ ተቀይሮ transformed ሆኖ በ example ነው ባህል መለወጥ የሚችለው።
እንግዲህ አንተ ብዙ ኢትዮጵያ ተመላልሰሃል አይደል? በስራም ቢሆን እንደዚሁ personally እና as a trainer ወይም as a coach ከምታስተምራቸውም ነገሮች ውስጥ እንደው አገራችን ውስጥ ትልቅ opportunity for growth አለ ብትል፣ ብዙ መሰራት አለበት ቦታ የምትለው ነገር ድርጅቶችን በተመለከተ ምንድን ነው?
አንደኛው ትልቅ ብዙ opportunity አለ። በተለይ ኢትዮጵያ ውስጥ አሁን በሄድኩኝ ጊዜ ብዙ ለውጦች አይቻለሁ። በጽዳት ላይ፣ በ organized የሆኑ እንደነ Friendship Park፣ ከቦሌ እስከ መስቀል አደባባይ ያለውን አበቦች ምናምን ሳይ በጣም ደስ ይላል። ያ ነገር ያበረታታል። ብዙ potential ም ሌሎች area ዎች ላይ በድርጅቶች level ም ለውጥ መምጣት አለበት ብዬ አስባለሁ። ያን ለውጥ ለማምጣት ግን እና transform ለማድረግ ሀገሪቷን key ው ነገር እኔ አሁንም culture ላይ ነው የምመጣው ተመልሼ። ምክንያቱም ሌሎችም ሀገሮች ምሳሌው ሌሎች ሀገሮች ስትወስጂ culture ሳይለውጡ፣ culture ስል by the way ይህን ነገር emphasize ላይ ብዙ ሰው ይናደድብኛል፣ ወይም ለ culture ኡ loyal እንዳልሆንኩ ያደርጋል፣ ወይም የሌሎች ሀገሮችን copy paste እናድርግ አይነት የምላቸው ይመስላቸው አይደለም። ሲንጋፖር ብትወስጂ፣ ጃፓን ብትወስጂ የእነሱን የ communal culture እሴቶቻቸው መለወጥ የሌለባቸውን ነገር ይዘው ነገር ግን western ኡ culture ለ civilization ለ economic development የጠቀመውንም ደግሞ ከነሱ ወስደው በራሳቸው culture ውስጥ contextualize አድርገው ነው እንጂ culture ሽን ካልለወጥሽው ለውጥ አታመጪም። ስለውጪው ግን የአሜሪካ ጋር የሰራ ባህል ኢትዮጵያ ውስጥ ይሰራል ማለት አይደለም። ጃፓን ውስጥ የሰራ ኢትዮጵያ ውስጥ አይደለም።
ልክ ነው።
ነገር ግን ባህልን መቀየር key ከሆነ ትልቁ potential ለኢትዮጵያ እድገት ያለው በድርጅትም በ community ም level ባህላችንን revise አድርገን የት ነው ልንሄድ የምንፈልገው፣ እዛ ጋር ለመድረስ ይሄ environment ኡ፣ ባህሉ፣ የትኛው እሴቶች ይጠቅሙናል፣ የትኛው እሴቶች ወደኋላ እያስቀሩን ነው ወይም እያጎተቱን ነው የሚለው ተጠንቶ ያ area ላይ ቢሰራ እዚህ ሀገር በጣም ይሰራበታል። ድርጅቶች እንዳልኩ transformation ሲፈልጉ consultant ያመጣሉ፣ coach ያመጡና guide us በዚህ process ውስጥ ይላሉ። Actually የሆነ መጽሐፍ እጽፋለሁ በዚህ ላይ፣ maybe የዛሬ couple of month ሊወጣ ይችላል። Exactly step by step ኡን የሚያሳይ how to create, how to nurture unique culture። ይህንን ወደፊት ምናልባት ብዙ መስጠት ይችላል፣ ግን ለአሁኑ culture ነው። ሌላኛው area ላይ ያው leadership ነው። ምክንያቱም leadership makes or breaks። አሁን የማየው ምንድን ነው፣ ብዙ ቦታ ላይ ቅድምም offline ስናወራ ነበረ፣ top ያሉ መሪዎች training ያስፈልገናል ብለው አያምኑም። እኛ ሀገር training ማለት ላልበቃ ሰው የሚሰጥ አድርገው ነው የሚያዩት። እዚህ ሀገር ብትወስጂ ግን somebody መጀመሪያ CEO ሲሆን coach ይፈልጋል፣ consultant ይፈልጋል፣ train የሚያደርገው ይፈልጋል። ለምን? ለተሰጠው አዲሱ ቦታ ላይ የሚበቃ mindset ና የሚበቃ competency ና character ላይኖረው ይችላል። አዲስ ቦታ ነው። ወደሚቀጥለው level መሄድ ከፈለግሽ በ training ውስጥ ማለፍ አለብሽ። አሁን አንዳንድ ቦታ የማየው መሪዎቹ ወይም top leaders training ያስፈልገናል ብለው አያስቡም፣ ወይም coach ያስፈልገናል ብለው አያስቡም። ችግሩ ምንድነው የሚሆነው? የፈለገ ከታች ያለውን ብታሰለጭኒው መሀል ላይ ከላይ ያለውም advance እያደረገ ahead of the curve እየሄደ ካልመጣ ከታች ያለውን ቢያድግ ዋጋ የለውም። So የእኔ potential area እድገት ይፈልጋል ብዬ የማስፈልገው ወይም potential አለ የምለው leadership development ላይ፣ በተለይ top leadership ላይ።
እነዚህ ነገሮች ላይ Yeah, መቼስ we can talk፣ ስለዚህ በአት ሰዓት ማውራት እንችላለን።
በጣም
ከሰዓት እጥረት ብቻ ነው እና መጽሐፉ እንግዲህ ሲወጣ እጠብቃለሁ። Hopefully መተህ ከኛ ጋር discuss ታደርጋለህ ማለት ነው።
ደስ ይለኛል።
አንተን contact ማድረግ ለሚፈልጉ በምን በኩል ሊያገኙ ይችላሉ?
ፌስቡክም social media ላይ ያገኙኛል። ግን specifically በምሰራው በ training ጋር coaching ጋር በተያያዘ www.successpws.com ቢሄዱ ወይም Success Pathways LLC Google ቢያደርጉ ማግኘት ይችላሉ።
ዶክተር አሰግድ ማግኘት ይችላሉ ማለት ነው።
Yeah, thank you፣ በጣም ለእድሉ አመሰግናለሁ።
Thank you ዶክተር አሰግድ፣ በጣም አድርጌ አመሰግናለሁ።
Thank you.
Of course። ተመልካቾቻችን ከረፍት በኋላ ስንመለስ ይህንን discussion እንቀጥላለን። ከኛ ጋር ቆዩ። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። አሁን ደግሞ ሁለተኛ እንግዳይን ላስተዋውቃችሁ፣ ወይዘሮ ማርታ ነጋሽ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ከዚህ በፊት ከሄለን ሾው ጋር ቀርበሻል few times አይደለ? እንግዲህ አጀማመርሽ law degree አዲስ አበባ ዩኒቨርሲቲ፣ ግን ሁለት ማስተርስ የሰራሽው በ human resources management እንደገናም በ human management science ላይ ነው አደለ?
አዎ። አዎ፣
ለብዙ አመታት as an HR consultant እዚህ ሀገር የተለያዩ የአሜሪካ company ዎች፣ corporations over 20 plus years በዚህ ላይ coach ስትሰሪ ማለት ነው፣ as a coach, as a consultant እና ደስ ብሎኛል። ስለዚህ ስራ ስለምናደርገው ቆይታ ስለተጋበዝሽልን።
እኔም ደስ ብሎኛል።
እንግዲህ ቅድም ከዶክተር አሰግድ ጋር ብዙ ስለ work culture ነው የተነጋገርነው እና Work ethic ወይም የስራ ስነ ምግባር ስንል ምን ማለታችን ነው? ምክንያቱም አንድ ሰው ጥሩ work ethic ከሌለው እንደው እያሳደግሽውም ስትሄጂ አገር ላይ ያለው productivity ራሱ የሚቀንስበት ሁኔታ አለ አደለ? ስለዚህ work ethic ስንል ምን ማለታችን ነው ትያለሽ?
Work ethics ማለት ስራ ሁለት አይነት ነገር አለው። የአእምሮ ስራ አለ ወይንም የጉልበት ስራ አለ።
ልክ ነው።
ሁለቱም ስራ ነው የሚባለው። እና አንድ ሰው ስራ ሲቀጠር ወይም ስራ ሲገባ የጉልበትም ስራ ይሁን የአእምሮ ስራ ይሁን ሁለቱን በትክክለኛ መንገድ የስራ ስነ ምግባር እያሳየ መስራት ማለት ነው። Work ethic ማለት በተገኘበት መስሪያ ቤትና ስራ ቦታ ላይ ማለት ነው።
እንዴት ነው develop የምናደርገው? አንድ ሰው ጥሩ work ethic አለው። ሰው ብዙ ጊዜ complain ሲያደርግ ሰማለሁ። እንደው ሰራተኞቻችን work ethic የላቸውም እያለ complain ሲያደርግ ሰማለሁ። እና እንዴት አድርገን ነው ማሳደግ የምንችለው ይሄንን ባህሪ?
So work ethic ማለት ከራስ ይመጣል መጀመሪያ ነገር። እና ለምሳሌ ሞራል ወይም value የምንለው ነገር አለ። ስናድግ በአስተዳደጋችን የምናገኛቸው ነገሮች አሉ እና ከ personal ነገር ይጀምራል። ስራ ስንቀጠር ለምሳሌ አንድ ሰው የመጀመሪያው ነገር ስራ መምጣት ነው። በስራ በሰዓቱ መምጣት፣ ስራ ላይ መገኘት፣ የምንሰራውን ስራ customer service ይሁን ምንም ይሁን የምንሰራውን ነገር በትክክለኛ መስራት ማለት ነው። እዛ ስራ ላይ ለመገኘት ደግሞ ቤታችን አካባቢ ያለውን አግብተን የምንኖር ከሆነ፣ ልጆች የሚኖሩን ከሆነ ያንን ነገሮች take care አድርጎ balance አድርጎ ህይወትንና ስራን ስራ ላይ fully present ሆኖ ሙሉ ሰው present ሆኖ በዛ በዛ distract ሳይሆን መስራት ማለት ነው። That's የመጀመሪያው work ethic ይሄ ነው። ራስን ማዘጋጀት። አንድ ሰው ከተቀጠረ በኋላ ያንን ስራ በብቃት መስራት ማለት ነው። ብቁ ሆኖ መስራት እና ምንድን ነው አሰሪው ይሄን ስሪ ወይንም ይሄንን አድርጊ በሚል ከማይጨቀጭቅሽ ሁኔታ ወጥተሽ በራስሽ አቅርቦት ስራን በትክክል መፈጸም ነው work ethic ማለት።
Strong ethic ማለት ነው። እና እንዴት አድርገ ይሄ በ training የሚመጣ ነገር ነው ወይስ በቃ either አለሽ ወይስ የለሽም የምንለው ነገር ነው?
So work ethic እንዲሁ የሚመጣ ነገር አይደለም። በ training የሚመጣ ነው። የተፈጥሮ ስጦታ አይደለም። እና ስራ ላይ አንዳንድ organization ኖች work ethic ያስተምራሉ። Code of ethics የሚባል አለ ብዙ organization ኖች። እና ይሄንን መስሪያ ቤት በዚህ መስሪያ ቤት በምትሰሩበት ጊዜ ይሄንን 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 ነገር እንፈልጋለን ይላሉ። ለምሳሌ አንደኛው code of ethics government contractor ቢሆን organization የምሰራበት company government contractor ና employee አንድ ላይ ወጥተው ምሳ መብላት የለባቸውም ይላል code of ethics ኡ። ይሄ ለምንድን ነው? Conflict of interest ና influence መደራረግን በኋላ የሚያመጣውን unethical የሆነ ስነ ምግባራዊ የሚቃረን ነገር እንዳይሰራ በማለት ነው። ስለዚህ ያ አንዱ የዛ organization code of ethics ነው ማለት ነው። እና code of ethics የ compliance training ይባላል። Compliance ማለት employee ዎቹ ወይም ሰራተኞቹ በዛ መስሪያ ቤት የሚጠበቅባቸው ጸባይ ማለት ነው። ለስራው የሚስማማ ጸባይ። የ government contract government የሚሰጠው contract ነው። ገንዘብ involve ያደርጋል። የሚሰሩት ሰዎች government ኡን employee ዎች influence እንዳያደርጉ ማለት ነው። እና ያንን code of ethics ይሄ ሌላም ሌላም ነገር አለው ውስጡ፣ ይሄ ብቻ አይደለም። ያንን መከተል ማለት ነው code of ethics እና ያ training ነው።
እስቲ በዚሁ ላይ እንዳለን እንግዲህ ለሰራተኞች training መሰጠት አለበት work ethic develop እንዲያደርጉ ብለሻል አደለ? ለአለቆች share ማድረግ የምትፈልጊው some tips አለ? እንዴት አድርገው ይህንን culture፣ ቅድም ከዶክተር አሰግድ ጋር ብዙ ስለ culture ተነጋግረን ነበር እና ከላይ ጀምሮ ለውጥ ለማምጣት ሲፈልጉ፣ የሰራተኞቻቸውን work ethics መቀየር ሲፈልጉ በአለቆችስ ደረጃ መሰጠት አለበት የሚለው tips share ማድረግ የምታደርጊው ካለ ለነሱ?
አዎ፣ so ይሄ code of ethics ለ employees ብቻ አይደለም፣ ለሁሉም ነው። ከ vice president ከ CEO ጀምሮ ወደ ታች practice የምናደርገው የአንድ organization ethics ነው። ስለዚህ ethics ለ employee ዎቹ ሌላ፣ ለ leader ኦቹ ሌላ የሚባል ነገር የለም። So አንድ company እስከሆነ ድረስ ከላይ እስከ ታች ያንን code of ethics ሁላችንም እኩል እንከተላለን ማለት ነው። Leader ኦች በጣም ምሳሌ መሆን አለባቸው።
ያንን code of ethics practice በማድረግ፣ ሰዎችን በማነጋገር ጊዜ፣ ለምሳሌ አንዱ code of ethics በ company ውስጥ respect ነው እና respect አድርጉ employee ዎቻችሁን፣ compliance እንትን ማድረጋቸውን አስተምሩ ምናምን የሚባለው፣ እነሱ አስተምሩ የሚሉትን ነገር ያ leader practice ማድረግ አለበት። እና ለምሳሌ leader ኡ አንድ የእርሱ የበታች employee የሆነችን ሴት ወይንም ወንድ በኃይለ ቃል ሲናገር እና disrespect ሲያደርግ ሁል ጊዜ የሚያዩ እያዩ እሱ መጥቶ respect ተደራረጉ፣ ይሄ የኛ code of ethics ነው ቢል employee ዎቹ አይሰሙትም። እና ያንን ባህልና culture ወደ ታች ይሄዳል ማለት ነው። ስለዚህ walk the walk ወይም walk the talk የሚባለው ይሄ ነው። የሚናገሩትን ነገር practice ማድረግ አለባቸው። መለያየት የለበትም ማለት ነው።
ምክንያቱም አሁን አንዳንዴም እዚህ ሀገር ምን የሚባል አባባል አለ፣ ምንድን ነው፣ "Do as I say, not as I do።" ይህ እንግዲህ አለቆቹ ባህሪ ከሰራተኞቹ ባህሪ የተለየ ከሆነ፣ አለቆቹ እንደፈለጉ የሚናገሩ እንደፈለጉ የሚያረጉ ሆነው ከሰራተኞቻቸው ግን ስርዓትን የሚጠብቁ ከሆነ disingenuous ነው። ይሄ ልክ አይመጣም አይደለም?
አዎ፣ ልክ አይመጣም። የሚናገሩትን ነገር ራሳቸውን practice ማድረግ አለባቸው እና እነሱ የተለዩ class እና የተለዩ citizen ከ organization ኖቹ employee ዎቹ ሌላ ማለት ይሄ ራሱ እንደዚህ አይነት organization ካለ culture ኡ በጣም የተበላሸ ነው ማለት ነው። ስለዚህ employee ዎቹም successful አይሆኑም፣ company ውም successful አይሆንም በሚሰራው ስራ because there is hierarchy difference, different treatment። እና ይሄ በሙሉ በህግ ሁሉ አይፈቀድም። በ employment law በምናምን ሁሉ ብዙ ችግር ሊያመጣ ይችላል organization ውስጥ።
እዚህ ሀገር ነው የምትይኝ?
እዚህ ሀገር፣ ኢትዮጵያም ቢሆን እንዲህ አይነት difference መኖር የለበትም። Especially በኢትዮጵያ የመንግስት መስሪያ ቤቶች አሉ እና የግል ደግሞ entrepreneurship ከፍተው የሚሰሩ አሉ። So ባህሉ የተለያየ ሊሆን ይችላል። ግን በመንግስት መስሪያ ቤቶች ውስጥ ትልቅ የሆኑት ከላይ ያሉት ሰዎች ባለስልጣኖቹ ሌላ ነገር እየሰሩ employee ዎቹን ሌላ አይነት እንትን አድርጎ ማለት ትክክል አይደለም። ይሄም እኮ በኢትዮጵያ employment law እና በኢትዮጵያ ፖሊሲ፣ በ company ው ፖሊሲ አይደገፍም። ይሄ it's like 101 በ organization ኖች ውስጥ መደረግ ያለበት ነው። እዚህም ሀገር it's the same thing። እና የግል ድርጅት ሲሆን የግል owner የሆኑት ሰዎች behavior ኣቸው በጣም የተለየ ይሆናል። በኢትዮጵያ ውስጥ ያየሁት ነገር እና እላይ ያሉት ሰዎች እንደፈለጉት ይገባሉ፣ ስራ አያከብሩም፣ የስራ ሰዓት አያከብሩም። በፈለጉት ሰዓት መውጣት መግባት፣ 2 ሰዓት ምሳ መውጣት መግባት፣ እንደዚህ አይነት ነገር ለየት ያሉ ነገሮች የሚሰሩ አሉ። Granted ይሄ ሰውዬ ወይም ይቺ ሴትዮ የዛ organization owner ነች። ግን company ዋ ያሉት employee ዎቹ እዛ ውስጥ የእሷን ባህል፣ culture፣ work ethic እንዲከተሉ የሚፈልጉ ከሆነ employee ዎቹ እንዲያደርጉ የሚፈልጉትን ማድረግ ይጠቅማቸዋል እንጂ አይጎዳቸውም ማለት ነው።
ልክ ነው። እንግዲህ አገራችን እንደውም በጣም ማደግ ያለባት ሀገር ናት እና በዚህ ላይ በጣም ትክክለኛ የሆነ understanding ያስፈልገናል ስለ ስራ value፣ ስለ work value ማለት ነው። እና ይህንን የምናስተምረው እንዴት ነው? ከልጅነት ነው? መስሪያ ቤት ውስጥ ነው? ትምህርት ቤት ነው? ምን ውስጥ ነው? እንግዲህ ስለ ይሄ የስራን ጥቅም፣ የስራን ዋጋ፣ ስራ ማለት ምን ማለት መሆኑን የሚማሩት ልጆች ቤት ነው ትያለሽ?
እንግዲህ ወደ ኋላ ከሄድን የስራን ባህል ከቤት ጀምሮ ማወቅ ይቻላል። ለምሳሌ እዚህ ሀገር ልጆች ስናሳድግ ወይንም ፈረንጆችም ልጆች ሲያሳድጉ በትንንሹ reward በማድረግ ልጆችን የስራ ethics እናስተምራለን። ለምሳሌ መኝታ ቤታችሁን አልጋችሁን የምታነጥፉ ከሆነ ይሄን ያህል allowance በወር እንሰጣችኋለን። ይሄንን የምታደርግ ከሆነ እንደዚህ reward እናደርጋለን። ያንን ስራ ማክበርና ስራን እንዲሰሩና ስራ ሲሰሩ reward እንደሚደረጉ ማድረግ ማለት ነው። ብዙ ጊዜ ልጆች misbehave በሚያደርጉበት ጊዜ ወይም ጸባያቸው በ public ወይም በብዙ ቦታ ጥሩ በማይሆንበት ጊዜ እንቀጣቸዋለን አይደለም? ይሄን ያህል ጊዜ time ይኖራል እና ትመጣላችሁ። ከዛ ይጀምራል። ግን ከዛ ጀምሮ ልጆቹ በሚያድጉበት ሰዓት በሚያድጉበት አካባቢ culture develop እያደረጉ value develop እያደረጉ ይሄዳሉ። ማለት value ማለት የራስን right or wrong፣ የምትቀበዩና የማትቀበዩ ነገር፣ ይሄንን አድርገው ያድጉና ስራ ቦታ ይገባሉ። ስራ ቦታ ሲገቡ ያንን value ይዘው ነው የሚገቡት። ያደጉበትን ሁኔታ፣ የተማሩትን ነገር ከቤተሰቦቻቸው ከምንም የተማሩትን እዛ ገብተው Work ethic የሚባለው ነገር ይመጣል። እንግዲህ ስራ ላይ የሚደረግ የማይደረግ እና ብዙ ጊዜ የሰዎች value፣ የሰራተኞች value ከራስሽ ከ intrinsic value ጋር የማይጋጭ ከሆነ ከመስሪያ ቤቱ ጋር ብዙ ጊዜ effective የሆነ ወይንም ጥሩ የሆነ ስራ ለመስራት ይቻላል። ግን የአንድ ሰው ባህሪ value accept የምታደርጊው ነገር፣ ለምሳሌ ውሸት መዋሸት ትክክል አይደለም የሚል የአንቺ value ነው። ስራ ቦታ ላይ በምትገቢበት ጊዜ ያንንም practice ታደርጊያለሽ ማለት ነው። ስለዚህ በስራ ቦታ ላይ አትዋሽም። አለቃ ጥያቄ ሲጠይቅሽ በትክክል ትመልሻለሽ። ስራ የማክበር፣ በሰዓቱ የመገኘት የአንቺ value ከሆነ ስራ በሰዓቱ ትገቢያለሽ፣ በሰዓቱ ትወጫለሽ። ስራ ባለሽበት ስራ ደግሞ ባሉት በዛ በ8 ሰዓቱም ሆነ 6 ሰዓትም ሆነ በሚሰሩበት ስራ ያንን ይሰራሉ ማለት ነው። ስለዚህ የሰው value ና ethics እና ሞራል አንዳንድ ጊዜ ሶስቱም አንድ ላይ ይመጣል። እና ለምሳሌ ውሸት ጥሩ ነው፣ ውሸት ምንም ችግር የለውም የሚል ሰው ስራ ላይ በብዙ ነገሮች ይዋሻል ማለት ነው። እና ያ ከ ethics ኡ ጋራ ይጋጫል፣ ችግር ውስጥ ይገባል ማለት ነው በእንዲህ አይነት ነገር። ስለዚህ ሁሉን ሰው አንዳንድ ሰዎች ስራ ላይ መስሪያ ቤት ገብተው የሚባረሩበት ምክንያት፣ ከስራ የሚወጡበት ምክንያት የእነሱ value እና የ organization ኑ value እና work ethics እና culture አይስማማም ማለት ነው እና የማይሆን ነገር ይሰራሉ። ስለዚህ በምንም memo of warning ወይ ምናምን ይሄ በ disciplinary process ውስጥ ሳይገቡ immediately terminated የሚደረጉ ብዙ employee ዎች አሉ በአሜሪካን ሀገር እዚህ። እና ያንን የራስ self discipline፣ የራስን መግዛት እና organization ኑንም ደግሞ ማወቅና እዛ መስሪያ ቤት ውስጥ መደረግና መደረግ የሌለበትን ነገር ማወቅ አለባቸው ማለት ነው።
Training ኡ ግን ከልጅነት ነው የሚጀምረው ማለት ነው።
Training ኡ ከልጅነት ነው። Work ethic ደግሞ more መስሪያ ቤት ውስጥ ስትገቢ training ይደረጋል። ምንድን ነው ይሄ organization መስራት አለብሽ የሚለው ወይንም አትስሩ የሚለው? Negative work ethic ም አለ እኮ፣ ጥሩ ብቻ ሳይሆን negative ም አለ። አትስሩ የሚባለውን ነገር ያደርጋሉ ወይ? በምሳ ሰዓት ወጥተው አንድ ሰዓት ምሳ ሰዓት መሆን ሲኖርበት 2 ሰዓት ቆይተው ይመጣሉ ወይ? ከ government employees ጋር ለምሳሌ አትገናኙ ተብሏል። በድብቅ ሄደው ይወጣሉ ወይ? እነዚህ ነገሮች በሙሉ ስራን affect ያደርጋሉ ማለት
ልክ ነው፣ ልክ ነው። ሲያጠራልች ረፍት ወስደን እንመለሳለን። ከኛ ጋር ቆዩ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ማርታ፣ እንግዲህ እኔ በቅርብ ጊዜ አሁን ኢትዮጵያ ሄጄ አንዳንድ ሰዎች በተለያየ ስራ ቦታ ላይ የተሰማሩ ሰዎችን ዝም ብዬ ጠይቅ ነበር እና መስሪያ ቤታችሁ ላይ ምን የምታዩት ነገር አለ? አለቆቻችሁ support ያደርጓችኋል ወይ? ምን ብናገኝ ጥሩ ነው ትላላችሁ? እያልኩኝ ዝም ብዬ በወሬ ስጠይቅ ብዙዎቹ ምን ይላሉ? አለቆቻችን እኛ የምንሰራውን በየቀኑ አይረዱልንም ወይም ደግሞ አያበረታቱንም ወይም አይደግፉንም፣ የሚያስፈልገንን support አናገኝም፣ training አይሰጠንም፣ በቃ የአንዱ ነገር ሲጠፋ እኛ ላይ ነው blame የምንደረገው፣ እንደዚህ እንደዚህ እያሉ ብዙ ይናገሩ ነበር። እና አለቆች ምን ምን አይነት ነገር ቢያደርጉ ሰራተኞቻቸው more productive መሆን ይችላሉ ትያለሽ? እንግዲህ as a company culture ስናወራ ማለት ነው።
So አለቆችም ሰዎች ናቸው፣ ሰራተኞችም ሰዎች ናቸው። አለቆች ሰራተኞቻቸውን እንደ ሰው treat ቢያደርጓቸው ሁሉ ነገር ችግሩ ይፈታል። ያ ማለት ምንድን ነው? አለቃ ስለሆኑ ብዙ by the way እዚህ አገር ብዙ ሰው organization ን ለቆ አይሄድም። ከስራ የሚወጣው ሰው አለቃውን ስለማይወድ ነው ወይንም supervisor ኡን ስለማይወድ ነው። በአሜሪካን context ሆነ በኢትዮጵያ ማለት ለምሳሌ እኔ አንድ የማስተዳድረው ክፍል ቢኖር እና እዛ ውስጥ አምስት ስድስት employee ዎች ቢኖሩ እነዛን ሰዎች እንደ ሰው treat ካላደረግኳቸው፣ መንገር ያለብኝን ነገር ካልነገርኳቸው፣ ከላይ የሚመጣውን ነገር ካልነገርኳቸው፣ expect የሚደረግባቸውን ከእናንተ expect የሚደረገው በዛሬ ቀን ይሄን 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 እንድትሰሩ ነው ወይንም በወር ወይንም በአመት goal, performance goals ምናምን set አድርገን ካልሰጠናቸው፣ ካላነጋገርናቸው፣ ችግር አለ ብለው ሲመጡ ችግራቸውን ሰምተን ይሄ ችግር በዚህ መንገድ ሊፈታ ይችላል ወይንም ይሄ ደግሞ ከኔ አቅም ውጭ ስለሆነ የበላዮችን involve ማድረግ አለብኝ የሚል እና ከ employee ዎች ጋር consistent እና constant የሆነ communication በየቀኑ በየጊዜው Open door policy የሚባል አለ እዚህ ሀገር። አለቃ በሩን ከፍቶ ነው የሚቀመጠው ማለት ነው ሁል ጊዜ። ያ ማለት ምንድን ነው? Employee ዎች ችግር ካለባቸው anytime walk አድርገው ቀጠሮ ሳይዙ ምን ሳይሉ ማነጋገር ማለት ነው። ስለዚህ ይሄንን ካደረጉ ለ employee ዎች ሰራተኞች እንዴት ነው ሰራተኞች መጥፎ የሚሆኑበትና motivation የሚያጡበት ምክንያት የለም። እና የአለቆች አስተዳደር ዋናው ነው፣ የመጀመሪያው ነገር ነው። እና ሰውን ማመናጨቅ፣ በስነ ስርዓት አለማናገር፣ የሚጠይቁትን ጥያቄ አለመመለስ፣ አለመገኘት። እንደውም አንዳንድ ጊዜ አለቆች የሉም፣ እኛ እንጃ እዚህ የለም ምናምን የሚሉ አሉ። ኢትዮጵያ ውስጥ አለቆቹ የሉም እዚህ፣ እኛ ነን ይሄን የምንሰራው የሚባል ነገር አለ። Present መሆን አለባቸው እና ደግሞ lead by example የሚሰሩትን እየሰሩ እዛው እየሆኑ ካደረጉ የአለቃና የአሰሪ relationship ወይንም ግንኙነት በጣም የተሻሻለና ጥሩ የሆነ ይሆናል። እነሱም ልጆቹም ሰራተኞቹም ስራቸውን በስነ ስርዓት ይሰራሉ እንደዛ ሲሆን፣ ምክንያቱም accountability ይኖራቸዋል። ወይ አለቃዬ እንደዚህ ብሎኛል፣ ይሄንን ስሰራ እንደዚህ ጊዜ ሰጥቶኛል፣ እንዲህ እና እኔ ሄጄ ይሄንን ስራ መስራት አለብኝ፣ ዛሬ ይሄንን መጨረስ አለብኝ የሚል የራስ motivation የራስ አነሳሽነት እንዲመጣ ያደርጋሉ ማለት ነው ይሄንን ሲያደርጉ። ስለዚህ አለቃ መሆን ዝም ብሎ ይሄን ስራ ይሄን ስራ ብሎ እነሱ ሳይሰሩ መቀመጥ አይደለም። አለቃ ማለት አብሮ መስራትና ማሰራት ማለት ነው። ይሄ እስከገባን ድረስ ምንም ችግር የሚፈጥር አይመስለኝም።
Like አሁን ለምሳሌ በ as an HR እስቲ እንመልከት። አንዳንድ ድርጅቶች ወይም ትልቅ አይደለንም ወይም ደግሞ የሆን ብዙ ሰራተኞች ስለማይኖሩን የ human resources department አያስፈልገንም የሚሉ አሉ። ግን ምን ትያለሽ? አሁን እንግዲህ ብዙ company ዎች፣ ብዙ ድርጅቶች invest ማድረግ ያለባቸው ለምንድን ነው ትያለሽ በ human resources?
Well, human resources እንግዲህ የ employee ዎቹን ችግር ለመፍታት ነው እዛ የሚቀመጠው አይደለም። እና በጣም ትንሽ ከሆኑ outsource ይደረጋል human resources እና consultant መቅጠር ይቻላል። እና ሁልጊዜም በ salary መልክ የተቀመጠ ሳይሆን ወይም ትልቅ department ሳይሆን በትንሹ at least በ employee አስተዳደር ሕግን በተመለከተ፣ አስተዳደርን በተመለከተ፣ ምንድን ደሞዝን በተመለከተ አንዳንድ ነገር ከውጭ expert የሆኑ ሰዎች ቀጥሮ ማሰራት ይቻላል። In-house ከሌለ ማለት ነው። Company ው እያደገ ሲሄድ ደግሞ ያንን የ human resource department መፍጠር ይቻላል። Human resources የአስተዳደር ጉዳይ ብቻ ሳይሆን የደህንነትን፣ የተቀጣሪዎቹን ደህንነት፣ benefits አለ እዚህ ሀገር የሚሰጣቸው፣ የ health benefit አለ፣ የተለያየ benefit ኦች አሉ። እሱን ከ employee ዎች ጋር የመቆጣጠር፣ የ compensation አለ፣ ክፍያቸው ምንድን ነው፣ እንዴት ነው የሚያድገው፣ እንዴት ነው የምናሳድጋቸው፣ performance management አለ። በዚህ ላይ ደግሞ ህጋዊ የሆነና ህጋዊ ያልሆነ የ diversity እና inclusion የሚባል ነገር፣ የምንቀጥራቸው ሰዎች ብቃት ያላቸው ናቸው ወይስ የምናውቃቸውን ብቻ ነው የምንሰበስበው? እና human resources ማለት ትልቅ ነው እና ለ company ያለ human resource ና ያለ እነዚህ ነገር ሰውን የሚመለከት ነገር ነው። በቃ ሁሉን ነገር የሰዎችን ነገር የሚመለከት ስለሆነ company ዎች ማድረግ አለባቸው። ካላደረጉ ግን ትንሽ ከሆነ አንድ ራሳቸው owner ኦቹ ወይንም CEO አስተዳደር የሚያስተዳድሩት ሰዎች ራሳቸው ይሄንን ነገር practice ማድረግ ይችላሉ። ራሳቸው እየተማሩ አስተዳደሩ እንዴት ነው፣ እዚህ የሚኖሩት ሰዎች የሚሰሩት ሰዎች ደስተኛ ናቸው፣ ደስተኛ አይደሉም፣ መጠየቅ ይቻላል እኮ። በትልልቅ company ደረጃ survey እንሰራለን እኛ በየ2 አመቱ በየ3 አመቱ። Employee survey ማለት በትክክለኛ ትርጉም ባላውቀውም ጥያቄ ይጠየቃሉ። ምንድን ነው የሚያስደስታችሁ? እዚህ መስራት ለሚቀጥለው 5 አመት ትቆያላችሁ ወይ? ለምንድን ነው employee ዎች የሚሄዱት? በተለይ company ዎች high turnover ብዙ ሰው የሚወጣ ከሆነ አንድ company መጠየቅ አለበት። ምንድን ነው ለምንድን ነው የሚወጡት? ብዙ ጊዜ ቅድም እንዳልኩሽ ብዙ ሰዎች ስራ የሚለቁት የሚያስተዳድራቸውን ሰው በትክክል treat ስለማያረጋቸው እና በትንሽ ገንዘብ እንኳን በጣም respectful ተደርገው respect ተደርገው ካሉ አለቆቻቸው ጋር ተግባብተው የሚሰሩ ሰዎች ለብዙ ጊዜ ይሰራሉ በትንሽ ደሞዝ።
ልክ ነው።
ምክንያቱም የሚፈልጉትን ያንን respect ያንን የሰውነትና የክብር ነገር ስለሚሰጧቸው ማለት ነው።
ልክ ነው።
ስለዚህ
አለቆችም ራሳቸው ነው ምልሽ አሁን በተለይ በትልቁ እንዳየሁት ከሆነ በተለይ በሀገራችን ደረጃ እንዳልኩሽ ወይ company owners ከሆኑ በተለይ ቅድምም ዶክተር አሰግድ ነክቶት ነበረ።
እኔ ስራውን ስለከፈትኩ፣ እኔ ድርጅቱን ስለጀመርኩ እኔ የምለው ነገር ብቻ ይሁን የሚባል ነገር አለ። ማለት ራሳቸውንም በምን በኩል ጉድለት አለብኝ፣ በምን በኩል እኔ training ያስፈልገኛል ብለው ጭራሽም አያስቡም አይደል? As a founder, as a owner በቃ እኔ የምለው ነገር ብቻ ይሆናል። እና ይሄ ታዲያ ለ employee retention በጣም ችግር አለ አደለ? Employee እንደፈለጉት ሰራተኞቻቸው ለብዙ ጊዜ አይቆዩም። ሰራተኞቻቸው የሚያዳምጧቸው እንዳለ፣ የሚሰማቸው እንዳለም አይመስላቸውም። ምን ትያለሽ እስቲ ላለቆች በዚህ ላይ ይህንን በተመለከተ?
እንግዲህ እንደዚህ አይነት የራሳቸው company ያላቸው entrepreneurs ብዙ ጊዜ ይሄንን ሲያደርጉ ራሳቸውን ነው የሚጎዱት። ምክንያቱም ማንም ሰው perfect የለም። ሁላችንም ደግሞ አንድ skill set እናውቃለን። Maybe ያ ሰው በጣም creative ሆኖ ምን ብሎ ይሆናል ይሄን company የከፈተው፣ ግን administrator ለመሆን ወይንም ኢንጂነር ለመሆን ወይንም የ HR ን ስራ ለመስራት ያ ሁሉ ክህሎት ነው የሚባለው የለውም ማለት ነው። ስለዚህ ራሱን empower ለማድረግ መማር አለበት። ትምህርት ደግሞ የ lifetime ነው። አንድ ሰው company ከፍቶ ሚሊዮነር ስለሆነ ትምህርት አበቃ ሁሉን ነገር አውቃለሁ ማለት አይደለም። ማስተዳደርን መማር ማወቅ ያለበት። አሁን በቅድም ስታወሩ emotional intelligence የተባለው ነገር እና emotional fitness የሚባለው ነገር ከአለቆች መምጣት ያለበት አንዱ ትልቁ ነገር ነው። ስራውን መክፈት አንድ ችሎታ ነው። ስራውን ከፍቶ ሰው ማስተዳደር ደግሞ soft skills የሚባለው ተግባብቶ ከሰው ጋር መስራት፣ ማሰራትና company ን ማሳደግ። ይሄ እኮ የ human resources የሰው ስብስብና ሰራተኛ የመጀመሪያው ሀብት ነው ለ company ው። ምክንያቱም ያለነዛ ሰዎች ይሄ ስራ ሊቀጥል አይችልም እና ያንን መንከባከብ የሚጠቅመው ለ company ው ለነሱም ትርፍ ያገኛሉ። ብዙ ብዙ ሰው አይወጣም አይገባም። ራሱ ያ ሁሉ እኮ cost ይቀንሳል። በየጊዜው turnover፣ እዚህ ሀገር turnover ከ5 ከ6% በላይ ከሆነ ችግር ነው። ምክንያቱም ሰውን እኮ መቅጠር ራሱ process አለው አይደለም እንዴ? ብዙ ወጪ አለው እና ይሄንን ሲገነዘብ ያ አሰሪ የተባለው ወይም owner የተባለው ሰው እነዚህ ነገሮች በሙሉ የሚደረጉት ለጥቅም ነው፣ ለ company ው ጥቅም ነው፣ ለራሱም ጥቅም ነው። እና human resource ለምሳሌ አንድ ሰው billion dollar አድርጎ invest አድርጎ company ይከፍታል። ግን ብሩ ብቻውን አይሰራም፣ ሰው ያስፈልገዋል። እና ዋናው ሀብት ለ company ዎች ሰው ነው እና ሰውን በትክክል ማስተዳደር እና በትክክል communicate ማድረግ፣ እነሱን support ማድረግ፣ empower ማድረግ፣ engage ማድረግ ለ company ው success አንደኛ ነገር ነው።
ትልቅ ቦታ ነው። ልክ ነው። እና እንግዲህ አንቺም ኢትዮጵያ ተመላልሰሻል ብዙ ጊዜ እና በ professional አይንሽ ስትመለከች ብዙ company ዎች ላይ ሰርተሻል as an HR consultant እና ክፍተት አለ የምትዩ፣ በተለይ የሚቀጥለው generation እንግዲህ global economy ውስጥ compete ማድረግ መቻል አለብን አደለ?
አዎ።
ዓለም በጣም እየተከፈተች ነው። እኛ ሀገር ብቻ አይደለም ስራ ያለው፣ ከኛ ሀገር ውጭም ስራ ይኖራል። ከውጭ ሀገር ሰዎችም ጋር እንሰራለን እና በዛ ደረጃ effective በሆነ በኩል compete ለማድረግ ክፍተት ያለባቸው ነገሮች human resource ን በተመለከተ እነዚህ እነዚህ ነገሮች ናቸው እና እነዚህ ነገሮች ላይ ቢሰራ ጥሩ ነው የምትዩ ምንድን ነው?
አዎ፣ ኢትዮጵያ በምመላለስበት ጊዜ ብዙ ነገር አይቻለሁ። አንዳንዱም ጥሩ ነው፣ አንዳንዱም ጥሩ ያልሆነ ነገር አለ። So ይሄንን ስናገር ሁሉ ነገር መጥፎ ነው ማለት አይደለም እና ሶስት ነገር አለ ያየሁት እንዲህ glaring ሆኖ በጣም የታየኝ ነገር። አንደኛው customer service ነው። Customer service ማለት በየትኛውም ሁኔታ በየትኛውም company ስትሄጂ፣ የመንግስት መስሪያ ቤት ይሁን የግል መስሪያ ቤት ይሁን ባንኮች ይሆኑ፣ customer መጥቶ customer በሚጠይቃቸው ጊዜ ሰው በጣም responsive አይደለም employee ዎቹ። እና maybe company ውስጥ ባለው ችግር ሊሆን ይችላል፣ ግን welcoming አይደሉም። እዚህ ሀገር customer is always right ይባላል አይደለ? Customer ሁል ጊዜ ትክክለኛ ነው ይባላል። በኢትዮጵያ ደግሞ እኔ experience ባደረግኩት ሳየው የሚሰማኝ እዛ የተቀመጡት ሰዎች ቁጭ ብለው አንቺ customer ኡ ሲመጣ አንቺ ለምነሽ ነው serve የምትደረጊው። እና እዛ ቦታ ላይ ያ ሰው የተቀጠረው እንደው ምንም above and beyond የሚባል ወይንም ከሚገባው በላይ ባይሄዱ እንኳን እዛ ቦታ ላይ የተቀመጡት ያ company ገንዘብ ስለሚከፍላቸው ነው። ስለዚህ ለዛ ለተከፈላቸው እንኳን smile አድርጎ ምን ልርዳሽ ብሎ ምናምን መስራት በጣም በኢትዮጵያ ባየሁበት ቦታ አንዳንድ ቦታ ጥሩ ነው፣ ብዙ ቦታ ግን customer service lack ያደርጋል። ሁለተኛው Training ያስፈልጋል።
So training ማለት ነው።
በዛ ሁለት indifference ማለት ቸልተኛነት፣ ስራ ላይ ሆነው በየመስሪያ ቤቱ ምናምን ስትሄጂ ይሄ የኔ ጉዳይ አይደለምና ይቀመጡ፣ እኔ አልሰራም። አንቺ አሁን አንዳንድ ነገሮች እንትን label አይደረጉም አይደለ? እና ሰው ትፈልጊያለሽ። መአት sales people አሉ ውጭ ቁጭ የሚሉ customer service የሚሰሩ፣ አንዳቸውም ግን መጥተው ምን ልርዳሽ የሚል የለም። ብዙ ቦታ አንዳንድ ቦታ ያደርጋሉ። እና እዛ የቆሙት ለምን እንደሚመስላቸው አይገባኝም። እና አንድ ሰው ስራ ተቀጥሮ እዛ sales ተከፍሎት የምትቆመው የሚቆመው customer ኦቻቸው ሲመጡ ምን ልርዳችሁ፣ እዚህ ጋር ሽሮ፣ እዚህ ጋር በርበሬ፣ እዚህ ጋር የት የሚገኘው እዚህ ነው ለማለት እኮ ነው። ስለዚህ ያንን አክብሮ መስራት ጥሩ ነው። እና እነዚህ ነገሮች company ው lack of training ይሁን ወይንም lack of motivation ይሁን ችግር ናቸው። በኢትዮጵያ በጣም የሚታዩ ናቸው። ለእኔ ከዚህ ሀገር compare ሳረጋቸው ሁሉም ቦታ እንደዛ ማለት አይደለም። ገባሽ? ብዙ አሁን Ethiopian Airlines ብትሄጂ የተለየ ነው። መስተንግዷቸው ምናምን ጥሩ ነው። Lack የሚያደርጉበትን ቦታ አለ፣ ጥሩ ነው። ብዙ ቦታዎች ግን ባንክ፣ በተለይ የመንግስት መስሪያ ቤቶች ምናምን ስትሄጂ ይሄ የመጀመሪያው ነገር ነው experience የምናደርገው። እና ብዙ ጓደኞቼም እዛ እየሄዱ የሚመጡት complain የሚያደርጉት በዚህ ነገር ላይ ነው። እና እዚህ ላይ ስራ ቢሰራበት እና ሰው motivation ወስዶ ምን ልርዳችሁ፣ ምን ላድርግ፣ የምችለውን እኔ ያደርጋለሁኝ፣ እነዚህ ሰዎች የሉም እና ነገ ደግሞ እንደዚህ አድርጉ የሚባለው። ሌላው one more thing መናገር የምፈልገው በየቦታው በምትሄጅበት ሰዓት information አይሰጡሽ። እና አሁን ለምሳሌ እሺ የቤት ካርታ ለማውጣት ነው የመጣሁት እና ምን ላድርግ ስትይ አንድ ነገር ነው የሚነግሩሽ። እና የተጻፈ process ወይንም ይሄን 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 10 ነገር የሚያስፈልግሽ ከሆነ 10ሩንም ነገር ባንዴ አይነግሩሽም። 'Cause አንቺ ትሄጂና አንድ ነገር ያሉሽን ይዘሽ ትመጫለሽ። እንዴ ፎቶግራፍሽ የታል? አምስት ፎቶግራፍ ያስፈልግሽ ነበር፣ አምስት ኮፒ ያስፈልግ ነበር፣ ስድስት ኮፒ ያስፈልግ ነበር ሲሉሽ በእግርሽ ሰባት ፎቅ ወጥተሽ የሰራሽውን ሰባት ፎቅ ወርደሽ እንደገና ኮፒ አድርገሽ ተመልሰሽ ትመጫለሽ። ይሄ inefficiency ነው ስራ ላይ። እና እኔ ያንን ስራ ሁሌ የምሰራ ከሆነ even company ው አለቃውን ባይነግረኝ እነዚህ ሰዎች ሲመጡ ይሄንን 10 ነገር እንዲያመጡ እሰጣለሁ። እንዲሁ በእጅሽም ጽፈሽ ይሄንን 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 ነገር ይዛችሁ ነው፣ ከዛ በኋላ እናስተናግዳለን ማለት ይቻላል። በጣም simple የሆኑት ነገሮች ከባድ ናቸው።
So some of these inefficiencies ምን ብለን የምናስባቸው ነገር ከላይ እንኳን ባይመጣ ሰራተኞቹ አው እንትን ወስደው በራሳቸው proactive ሆኖ በራሳቸው ማድረግ የሚችሉበት፣ ይሄ እንግዲህ ከስራ ethic ጋር የተያያዘ ነው የምትይኝ።
ከስራ ethic ጋር፣ ምክንያቱም እኔ ለምሳሌ ባንክ የምሰራ ቢሆን ባንክ teller ሆኜ ተቀምጬ ገንዘብ በምታወጭበት ጊዜ የሚያስፈልግሽ ID ሽ ከሆነ ወይንም ይሄ የ green card ምንድን ነው እሱ የ yellow card ከሆነ ምናምን የሚሆን ከሆነ ሁሉንም እነግርሻለሁ። ይሄንን ይሄንን ይሄን አድርገሽ እንዲህ አይነት account መክፈት ትችያለሽ። ግን ብዙ ቦታ አይሉሽም። So አንድ ቀን የምትጨርሽውን ጉዳይ 5-10 ቀን ይፈጅብሻል። መመለስ አለብሽ፣ እንደገና መምጣት አለብሽ። ለእነሱም እኮ ድካም ነው፣ ለ customer ኡ ብቻ ሳይሆን ለሰራተኛውም ድካም ነው። Satisfy ም ያደርጋል። ሄለን አንቺ መተሽ እኔ ይሄ ይሄ ሁሉ ያስፈልግሻል ብዬ ብነግርሽ መተሽ በአንድ ቀን ጊዜሽን ጨርሰሽ ጉዳይሽን ጨርሰሽ ብትሄጂ personal satisfaction ይሰጣል። እና ይሄንን እንደ ራስም ወስዶ ሰው ይንገረኝ ከማለት በራስ initiative የሚሰሩ በጣም ብዙ ነገሮች አሉ ብዬ አስባለሁ።
Yeah, so እነዚህ ሁሉ ነገሮች እንግዲህ አገራችንን ለማሳደግ ትልቅ ቦታ ለማድረስ በጣም ጠቃሚ ነገሮች ናቸው ማለት ነው። የስራ ድርጅት ኃላፊነት፣ የ company ው ኃላፊነት፣ የመንግስት ስራ ኃላፊነት አለ። በ training በኩል ስለ ሰራተኞች ስናስብ የሰራተኞችም ደግሞ training የመፈለግ፣ የማደግ፣ የራሳቸውም ደግሞ ውስጣዊ የሆነ motivation ያስፈልጋል ስራን ለማሻሻልና ለማሳደግ ማለት ነው አደለ?
በጣም ያስፈልጋል።
አመሰግንሻለሁ ማርቲ፣ ጊዜሽን ወስደሽ ከኛ ጋር ቆይታ ስላደረግሽ። ተመልካቾቻችን እንግዲህ የዛሬ ፕሮግራም በዚህ ላይ ያበቃል። ጠቃሚ ሀሳቦች እንዳገኛችሁበት እንተማመናለን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።